ሰላም፣ የቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ የመከላከያ ሰራዊት ከህወሓት ኃይሎች ነጻ ያወጣቸውን አካባቢዎች አጽንቶ እንዲቆይ መታዘዙን የመንግስት ኮሙኒኬሽን አገልግሎት አስታወቀ። የአገልግሎቱ ሚኒስተር ዶክተር ለገሰ ቱሉ ዛሬ ከሰዓት በሰጡት መግለጫ ሰራዊቱ በምስራቅ አማራና በአፋር ተወረው የነበሩ አካባቢዎችን በማስለቀቅ የመጀመሪያውን ግብ አሳክቶ ተልእኮውን ማጠናቀቁን አስታውሰዋል። ሰራዊቱ ያለባቸውን አካባቢዎች አጽንቶ እንዲቆይ ውሳኔ መተላለፉንም አክለው ይህ ውሳኔ የተላለፈበትን ምክንያቶች እንደሚከተለው ዘርዝረዋል።
ለዚህ መሰረታዊ ውሳኔ ምክንያት የሆኑ መነሻዎች የሚከተሉት ናቸው። አንደኛው ከዚህ በፊት በትግራይ ክልል ካጋጠሙን ችግሮች መማር አስፈላጊ ሆኖ በመገኘቱ ነው። ይህም ማለት መንግስት በሕግ የተሰጠውን ስልጣን በመጠቀም በሀገሪቱ የሚታዩ የስጋት ደረጃዎችን መሰረት በማድረግ ከሰሜኑ የሀገራችን ክፍል ወታደራዊ ትጥቆችና ሰራዊቱን ለማንቀሳቀስ በሞከረበት ጊዜ የትግራይ ሕዝብ ሕፃናትን በመንገድ ላይ በማስተኛት፣ እንደዚሁም የሀገር ሽማግሌዎችና እናቶች ደግሞ ነጠላቸውን መሬት ላይ አንጥፎ ሰራዊቱ እና ትጥቁ እንዳይወጣ ከፍተኛ ተማጽኖ በማቅረብ መንግስት ይህንኑ መቀበሉ የሚታወስ ነው። በመከላከያ ሰራዊታችን የሰሜን እዝ ላይ የሽብር ቡድኑ ክህደት ፈጽሞ ሰራዊታችንን ላይ ጥቃትና አጸያፊ ድርጊት ሲፈጽም ይከላከለናል፣ አይውጣብን ያሉ ብሎ ተማጽኖ ያቀረቡ የትግራይ የተለያዩ የህብረተሰብ ክፍሎች ሰራዊታችን ይህ ጥቃትና አጸያፊ ድርጊት ሲፈጸምበት መከላከል ቀርቶ ድርጊቱን ያላወገዙ ሆኖ በመገኘታቸው በሰራዊታችን ላይ የተፈጸመበትን ክህደት፣ በተለይም በሰሜን እዝ ማለት ነው፣ የተፈጸመበትን ክህደት ለመቀልበስ፣ ወንጀለኞችን ለህግ ለማቅረብና የተዘረፉትን ንብረቶች ለማስመለስ በክልሉ ህግ ለማስከበር እንቅስቃሴ ባደረገበት ጊዜ በመጀመሪያ አካባቢ የተባባሪነት መንፈስ ከህብረተሰቡ ቢታይም የኋላ ኋላ ግን በተለያዩ የህብረተሰብ ክፍሎች ሰራዊታችን እንደገና ከኋላ በመወጋቱ እንዲህ አይነቶቹን ተመሳሳይ ችግሮች ዳግም እንዳያጋጥሙና ከዚህም ሰራዊታችን መጠበቅና በተጠና መልኩ ሰራዊቱ እርምጃዎችን እንዲወስድ ለማድረግ በማለም ነው። ሁለተኛው ምክንያት በሽብር ቡድኑ ሴራና ወጥመድ ላለመግባት በመታሰቡ ነው። ይህም ማለት ሽብርተኛው ቡድን በወረራ በያዛቸው አካባቢዎች የረገፉበትን በብዙ ሺዎች የሚቆጠሩ ሬሳዎች የቻለውን ያህል ጭኖ በመውሰድ በጅምላ በመቅበር በትግራይ የዘር መጥፋት ወንጀል ተፈጽሟል በማለት በመንግስት ላይ ለማላከክና ራሱን ከተጠያቂነት ለማሸሽ የተዘጋጀ መሆኑ ስለታወቀ ይህንንም በማስተጋባት ኢትዮጵያ ላይ ቀጣይነት ያለው ፍርደ ገምድል ጫና ለማሳረፍ የተዘጋጁ አንዳንድ ዓለም አቀፍ አካላት እንዳሉ ስለሚታወቅ መንግስታችንና ሰራዊታችንን ከእንደዚህ አይነት እኩይ ሴራና ወጥመድ መከላከል ስለሚገባ።
ሚኒስትሩ የሀገርን የግዛት አንድነትና ሰላም ለአደጋ የሚዳርግ ሁኔታ ተፈጥሯል ተብሎ በሚታሰብበት በማንኛውም ጊዜ፣ ቦታና ሁኔታ መከላከያ ሰራዊቱ በትግራይ ክልል በመግባት አስፈላጊውን እርምጃ የመውሰድ ህገ መንግስታዊ መብትና ግዴታ ያለው መሆኑንም አስታውቀዋል። የጤና ሚኒስቴር የኮሮና ቫይረስ መከላከያ ክትባት እንደየአይነቱ በአንድ ዙር ወይም በሁለት ዙር የወሰዱና 6 ወር የሞላቸው ሰዎች ማጎልበቻ ክትባት ወይም booster shot እንዲወስዱ ሊደረግ መሆኑን አስታወቀ። በኢትዮጵያ ያለው የኮሮና ቫይረስ ወቅታዊ ሁኔታና በጦርነቱ ምክንያት ጉዳት የደረሰባቸውን የጤና ተቋማት በሚመለከት የጤና ሚኒስትሯ ዶክተር ሊያ ታደሰ ዛሬ ከሰዓት ለጋዜጠኞች መግለጫ ሰጥተዋል። በመግለጫቸው በኢትዮጵያ ያለው በኮቪድ-19 የመያዝ ምጣኔ ባለፈው ሳምንት ከነበረው 3% በትናንትናው ዕለት ወደ 28% ማደጉን አስታውቀዋል። ለዚህም ተጨማሪ ማጎልበቻ ክትባት ወይም booster መውሰድ አሁን ላይ በዓለም አቀፍ ደረጃ ስርጭታቸው ከፍተኛ የሆኑትን የኦሚክሮንና ዴልታ ቫይረስን ለመከላከልና የበሽታውን አስከፊነት ለመቀነስ ከፍተኛ አስተዋጽኦ እንዳላቸው ዓለም አቀፍ ጥናቶች እንደሚያመላክቱ ጠቁመዋል። በኢትዮጵያ የጤና ሚኒስቴር የክትባት አማካሪ ቡድን ባቀረበው ምክረ ሀሳብ መሰረት ህብረተሰቡ ተጨማሪ ክትባቶችን እንዲወስድ ውሳኔ መተላለፉን ገልጸዋል። በመሆኑም የኮሮና ቫይረስ መከላከያ ክትባት የወሰዱ 6 ወርና ከዛ በላይ የሆናቸው ሰዎች ተጨማሪ ክትባት በአቅራቢያቸው በሚገኝ የጤና ተቋም መውሰድ ይችላሉ ተብሏል። ኦሚክሮን የተሰኘው አዲስ የኮሮና ቫይረስ መገኘቱን የዓለም ጤና ድርጅት ካሳወቀበት ህዳር 15 ቀን 2014 ዓ.ም ጀምሮ በ2 ወራት ውስጥ በ106 ሀገራት መገኘቱና ስርጭቱ ፈጣን ከመሆኑም በላይ ከዚህ በፊት የተያዙ ሰዎችንም በድጋሚ የመያዝ አጋጣሚው ወይም ሁኔታው ከፍተኛ እንደሆነ መረጃዎች ያመለክታሉ ብለዋል። ዝርያው በኢትዮጵያ ተገኝቷል ወይ ለሚል የጋዜጠኞች ጥያቄም የቫይረሱን ዝርያ ለመለየት ለሚያስችሉ ምርመራዎች የሚያስፈልጉ ኬሚካሎችን ማግኘት የተወሰነ ጊዜ እንደወሰደ ገልጸው አሁን ግን ናሙናዎች ተወስደው እየተሰሩ እንደሆነና ውጤቱ ሲታወቅ እንደሚገለጽ ተናግረዋል። ኢትዮጵያ በሰብአዊ መብት ሁኔታዋ ዙሪያ በተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት የቀረበው ረቂቅ የውሳኔ ሀሳብ ላይ ድምጽ ከመስጠት የታቀቡ የአፍሪካ ሀገራት አምባሳደሮችን ጠርታ እያነጋገረች መሆኑ ተገለጸ። ምክር ቤቱ ባለፈው አርብ በሰሜን ኢትዮጵያ ያለውን የሰብአዊ መብቶች ጥሰት እንዲያጣራ ዓለም አቀፍ የምርመራ ባለሙያዎች ኮሚሽን እንዲቋቋም የቀረበለትን ረቂቅ የውሳኔ ሀሳብ በ21 ድጋፍ፣ በ15 ተቃውሞና በ11 ድምጽ ተአቅቦ ማጽደቁ ይታወሳል። በረቂቁ ላይ ድምጽ ከመስጠት ከተቆጠቡት 11 ሀገራት ስድስቱ የአፍሪካ ሀገራት ማለትም ሊቢያ፣ ማላዊ፣ ሞሪታኒያ፣ ሴኔጋል፣ ሱዳንና ቶጎ ናቸው። ዛሬ መደበኛ ሳምንታዊ መግለጫ የሰጡት የኢትዮጵያ የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ መስሪያ ቤታቸው የእነዚህን አፍሪካ ሀገራት አምባሳደሮች ጠርቶ እያናገረ መሆኑን ገልጸዋል። በውይይቱ ላይም ጉዳዩ የአፍሪካ መሆኑን በመጥቀስ ድምፀ ተአቅቦ ማድረጋቸው ትክክል አለመሆኑ እንደተገለጸላቸው ቃል አቀባዩ ተናግረዋል። የኢትዮጵያ መንግስት በሰሜን ኢትዮጵያ ግጭት በትግራይ ክልል የተፈጸሙ የመብት ጥሰቶች ላይ የተመድ የሰብአዊ መብቶች ከፍተኛ ኮሚሽነር ከኢትዮጵያ ሰብአዊ መብቶች ኮሚሽን ጋር ጣምራ ምርመራ በማድረጉ ድጋሜ ምርመራ ለማድረግ በምክር ቤቱ የጸደቀውን የውሳኔ ሀሳብ እንደማይቀበለው አስታውቋል። አምባሳደር ዲናም በዛሬው መግለጫቸው ይህንን በአጽንኦት ገልጸዋል። በፍትሐ ብሔር ጉዳዮች የሚከራከሩ ወገኖች አለመግባባቶቻቸውን በስምምነት እንዲፈቱ የሚያስችላቸው በፌዴራል ፍርድ ቤት የሚመራ የአስማሚነት መመሪያ ወጣ። የፌዴራል ጠቅላይ ፍርድ ቤት ባለፈው ሳምንት መጨረሻ የጸደቀውን ባለ 26 ገጽ መመሪያ በይፋዊ የፌስቡክ ገጹ አውጥቷል። መመሪያው በፌዴራል ፍርድ ቤቶች በቀጥታ ክስ ቀርበው በፍርድ ቤት ሂደት ላይ ያሉ ክስ ያልተሰማባቸው ፍትሐ ብሔር ጉዳዮች ላይ ተፈጻሚ የሚሆን ነው። ነገር ግን ማንኛውም ተከራካሪ ወገን ጉዳዩ በማስማማት ሂደት እንዲታይ ፍላጎት ካለው በየትኛውም የክርክር ሂደት ላይ የሚገኝ ቢሆንም ጥያቄውን ለፍርድ ቤት ማቅረብ ይችላል። በመመሪያው መሰረት ጉዳዩ ከችሎት ለአስማሚው ከተመራበት ቀን ጀምሮ ባሉት 30 ቀናት ውስጥ የማስማማት ስራው መጠናቀቅ እንዳለበት ተጠቅሷል። በቂ ምክንያት ካለ ግን ከ20 ቀናት ላልበለጠ ጊዜ ሊራዘም እንደሚችል ተገልጿል። የኪሳራ ሕግን ተከትለው የሚነሱ ጉዳዮች እንዲሁም መንግስት ከሳሽ ወይም ተከሳሽ የሆነባቸው እንዲሁም ጉዳዩ የፍርድ ቤት ውሳኔ የግዴታ ሊያርፍበት የሚገባ መሆኑ በዳኛው ከታመነበት ለአስማሚ እንደማይመራ መመሪያው ይደነግጋል። ነገር ግን የአሰሪና ሰራተኛ ጉዳይ፣ ከንግድና ግንባታ ጋር የተያያዙ ጉዳዮች፣ የቤተሰብና የውርስ እንዲሁም የውልና ከውል ውጭ የመነጩ ኃላፊነት ጉዳዮችን በስምምነት እንዲያልቁ ለፍርድ ቤት መር አስማሚነት የሚመሩ ይሆናል። መመሪያው በፍትሐ ብሔር ጉዳዮች በተከራካሪ ወገኖች መካከል የሚነሱ አለመግባባቶችን በስምምነት መፍታት እንዲሁም በፍርድ ቤቶች ላይ የሚኖር የመዝገብ መደራረብ ምክንያት ጉዳዮች እልባት ሳያገኙ የሚዘገዩበትን ሁኔታ ለመቀነስ የሚያስችል ነው ተብሏል። በመመሪያው መሰረትም የፍርድ ቤት መር አስማሚ ኮሚቴ የተቋቋመ ሲሆን ከፌዴራል ጠቅላይ ፍርድ ቤት ምክትል ፕሬዝዳንት እንዲሁም ከፌዴራልና ከመጀመሪያ ደረጃ ፍርድ ቤት ፕሬዝዳንቶች በተጨማሪ ከ9 አባላት የሚዋቀር ይሆናል። ተግባራቸውም የአስማሚዎችን የዲሲፕሊን አቤቱታ በመመርመር ውሳኔ ማሳለፍ ይሆናል። መመሪያው ከክፍያ ጋር ተያይዞ በገንዘብ ለማይተመኑ ጉዳዮች በመጀመሪያ ቀጠሮ 2000 ብር እንዲሁም በቀጣይ እያንዳንዱ ቀጠሮዎች 1500 ብር እንደሚከፈል ደንግጓል። በገንዘብ ለሚተመኑ ጉዳዮች ደግሞ የአስማሚ ክፍያ ከ26,500 ብር ጀምሮ እንደሚተመን አስቀምጧል። የኢትዮጵያ ኮሚኒኬሽን ባለስልጣን በጥር ወር ውጤቱ ይፋ እንደሚሆን ተጠብቆ የነበረውን ሁለተኛው የቴሌኮም ፈቃድ ጨረታ ሂደት በጊዜያዊነት ማቋረጡን አስታወቀ። ባለስልጣኑ ዛሬ ባወጣው መግለጫ የሁለተኛውን የቴሌኮም ፈቃድ የጨረታውን ሂደት በጊዜያዊነት ማቋረጡን አስታውቋል። ባለስልጣኑ ተጫራቾች ሂደቱ እንዲዘገይላቸው ባቀረቡት ጥያቄ መሰረት ውሳኔውን እንዳሳለፈ የገለጸ ሲሆን ሂደቱን በቅርብ ጊዜ ውስጥ እንደገና እንደሚጀምር አስታውቋል። ባለፈው ሳምንት መጨረሻ የባለስልጣኑ ዋና ዳይሬክተር ኢንጂነር ባልቻ ሬባ አሁን ካለው ወቅታዊ ሁኔታ ጋር ተያይዞ የምዕራባውያን መገናኛ ብዙኃን በኢትዮጵያ ላይ እያሳደሩ ባለው ጫና ምክንያት ኩባንያዎች ስጋታቸውን በማቅረባቸውና ፈቃድ የመስጠት ሂደቱ እንዲዘገይ ሲጠይቁ እንደነበረ ገልጸው ነበር። ዋና ዳይሬክተሩ በወቅቱ በእኛ እምነት የጨረታውን ሂደት በትክክል ለማስኬድ የሚያስችል ሁኔታ ላይ ነን፣ ነገር ግን በሁኔታዎች ተዘናግተው ብቃት ያላቸው ተወዳዳሪዎች እንዲቀሩ ወይም ደካማ ተወዳዳሪዎች መጥተው የወደቀ ዋጋ እንዲሰጡን አንፈልግም በማለት ጨረታው ሊሰረዝ ወይም ሊራዘም እንደሚችል ተናግረዋል። ባለስልጣኑ ሁለተኛውን የቴሌኮም አገልግሎት ሰጪ ኩባንያ ፍቃድ ለመስጠት መስከረም አጋማሽ ላይ ጨረታ ማውጣቱ ይታወሳል።